ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የሀገሬ ልጆች እንዲሁም የቻናሌ ቤተሰቦች በሙሉ። ዛሬ ይዤላችሁ የመጣሁት ቪዲዮ ወንድ ልጅ ወሲብ በሚያደርግበት ሰዓት ላይ ከሴቷ መስማት ያለበት አምስት ቃላቶች ሲሆኑ እነዚህን ቃላቶች አንድ በአንድ ነግራችኋለሁ ማለት ነው። በመጀመሪያ ለቻናሌ አዲስ ከሆናችሁ በቀኝ በኩል የሚገኘውን subscribe የሚለውን አንዴ በመጫን እንዲሁም ይህ ቪዲዮ ከተመቻችሁ comment ላይ አንድን በመጻፍ ካልተመቻችሁ ደግሞ ሁለትን በመጻፍ ሀሳብ አስተያየታችሁን ማድረስ ትችላላችሁ ማለት ነው።
ቀጥታ ወደ ቪዲዮ።
በመጀመሪያ ደረጃ ላይ የምናገኘው ደርሻለሁ ወይም ጨርሻለሁ የሚለውን ቃል ሲሆን ወሲብ በሚያደርጉበት ሰዓት ላይ ሴቷ ደርሻለሁ ወይም ጨርሻለሁ የምትለው ከሆነ እንደረካችና እንደተደሰተች ያረጋግጣል ማለት ነው። በዚህም ጊዜም በቀጣይ የወሲብ ግንኙነት ወንዱ በራሱ እንዲተማመንና confidence እንዲኖረው ያደርጋል ማለት ነው። በሁለተኛ ደረጃ ላይ የምናገኘው ደግሞ ስሙን አቆላምጣ መጥራት ወይም ደጋግማ መጥራት ነው። ደጋግማ በምጠራበት ጊዜ እንደረካችና እንደተደሰተች ስለሚያረጋግጥ በቀጣይ የወሲብ ግንኙነት በራሱ እንዲተማመን እንዲሁም confidence እንዲኖረው ያደርጋል ማለት ነው። ይህንን ሞክራችሁ ማየት ትችላላችሁ። በሶስተኛ ደረጃ ላይ የምናገኘው ደግሞ ሴቷ ስለ ብልቱ ያላትን አስተያየት መናገር ነው። አሪፍ እቃ እንዳለውና እንዳስደሰታት እንዳረካት መናገር ነው። በዚህም ጊዜም ወንዱ የወሲብ ድክመት አለብኝ ብሎ የሚያስብ ከሆነ የወሲብ ድክመት እንደሌለበት እንዲያስብና በቀጣይ የወሲብ ግንኙነትም በራሱ እንዲተማመን ያደርገዋል ማለት ነው። ይህንን ሞክራችሁ ማየት ትችላላችሁ። በአራተኛ ደረጃ ላይ የምናገኘው ደግሞ ዛሬ ያንተ ቀን ነው ብላ ሙሉ ሰውነቷን አሳልፋ መስጠት። ሙሉ ሰውነቷን አሳልፋ መስጠት ማለት የተለያዩ ፖዚሽኖችን በመጠቀም የወሲብ ግንኙነት እንዲያደርጋት ማለት ነው። በዚህም ጊዜም እሱ እንዲረካና እንዲደሰት እሷም አሪፍ የሆነ የወሲብ ግንኙነት እንድታደርግ ያደርጋታል ማለት ነው። አምስተኛና በመጨረሻ ደረጃ ላይ የምናገኘው ደግሞ እስከ ዛሬ እንዲህ አይነት የወሲብ ግንኙነት አድርጋ እንደማታውቅና ከዚህ በፊትም የወሲብ ግንኙነት አድርጋ የምታውቅ ከሆነ የእሱ በጣም የተሻለ መሆኑን መናገር አለባት። በቀጣይ የወሲብ ግንኙነት ራሱን እንዲያዘጋጅና ready እንዲሆን ያደርገዋል ማለት ነው። አብዛኛውን ጊዜ ግን ይህ ነገር ኢትዮጵያ ውስጥ አልተለመደም። ሴቷም ሆነም ወንዷ ከጨረሱ በኋላ ዝም ዝም ነው የሚባባሉ። ስለዚህም የወሲብ ግንኙነቱ ሊዳከም ይችላል ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ በሌላ መረጃ እስከምንገናኝ ደህና ሰንብቱ። Like እና comment ማድረጋችሁ እንዳትረሱ፣ እንዲሁም subscribe።